ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 13 ላይ አንድ ግሩም ሀሳብ እናገኛለን። ምን ይላል? እሺ፣ እዚሽ ጋር ፓርክ ላድርግ። በእርግጥ
ዮና፣ ጥያቄያችን ጥያቄያችን እኮ ራሱ ሁለተኛ ተሰሎንቄን ራሱ እኮ እውቅና በምን አገኘህ እኮ ነው።
ግድ የለም። ጸሐፊ ምን እንዳለ ቆይ ላንብብልህ፣ ግድ የለም።
እኮ የሁለተኛ ተሰሎንቄን እውቅና በምን አግኝቶ ነው? እሱን አሁን መረጃ ብለህ ነው የምትሰጠው?
የእግዚአብሔርን ቃል ቆይ ከዛ በኋላ እናወራለን። ጥያቄም ካለ ከዛ በኋላ። በእርግጥ የእግዚአብሔርን ቃል እግዚአብሔርን ያለማቋረጥ የምናመሰግነው ለዚህ ነው አለ። ለምን? ምክንያቱም የእግዚአብሔርን ቃል ከእኛ በሰማችሁ ጊዜ እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል አድርጋችሁ ተቀብላችሁታል። ሲያጸናው ደግሞም የእግዚአብሔር ቃል ነው። አማኞች በመሆናችሁ በእናንተ ላይ በእርግጥ እየሰራ ነው አላቸው። እና በወቅቱ የነበሩት በመጀመሪያው መቶ ክፍለ ዘመን የነበሩ ክርስቲያኖች እንኳን እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል አድርገው ነበር የሚቀበሉት። ጥያቄም አልተፈጠረባቸውም። ይሄ ደግሞ በሕይወታቸው እየሰራ መሆኑን አስመስክሯል። ቃሉ ማለት ነው። ለምሳሌ የሚሰጥ ደስተኛ ነው ሲል ስትሰጥ፣ እኔ ይህን ስላየሁበት ነው፣ በሰርቶ ማሳያ ማለት ነው። ደስተኛ ትሆናለህ። በመጽሐፍ ቅዱስ መሰረታዊ ስርዓቶች ስትመራ ራስህን ትጠብቃለህ ከአደጋዎች። አሁን ለምሳሌ ከጾታ በፊት ማን ነው ከጋብቻ በፊት ጾታ ግንኙነት አለመፈጸም ከተለያዩ sexual transmitted disease ኦች safe ትሆናለህ። ትዳርህን፣ ቤተሰቦችን በመጽሐፍ ቅዱስ መሰረታዊ ስርዓት ስትመራ ትዳርህ አቤት።
እንጀራ ምንድን ነው? ተው ተው እኮ።
ቀጥሉ ቀጥሉ።
አይ ነው አንተ አውራው፣ ግን ስለምንድን ነው አሁን ዮናዬ ከይቅርታ ጋር ምንድን ነው ማለት እየነገርከን ያለኸው ከተነሳው ጥያቄ ጋር ነው። እኔ ባትሪ በዘጋብኝ ሰዓት ጥያቄው ተቀይሯል። ምን አሁን ለዛ ምላሽ ብለህ ከሆነ እየሰጠህን ያለኸው አረን ነው ዮና፣ ውስጥህ የሚፈልገውና እየተናገርክ ያለኸው ነገር አልተገጣጠመልኝም። ለእኔ ብቻ እንዳይሆን እንጀራ እስኪ ሂድ እስኪ እንጀራ ሂድበት እስኪ አንተ።
በፍጹም በዋነኝነት ሀሳብ እየሰጠሁበት ያለው ለማስታወስ ያህል እጃችን ላይ ያለው 66ቱ ቅዱሳን ጽሑፎች በእግዚአብሔር መንፈስ መሪነት የተጻፉ ናቸው። ይሄንን በነገራችን ላይ በስፋት ከሄድንበት የትንቢት አፈጻጸሞቹ እናያቸዋለን። በዘመናችን ላይ የተተገበሩ ያሉት የመጨረሻው ዘመን
እንጀራ እንደዚህ ላቅልልለት ዮናዬ፣ by the way ማለት ነው። መጽሐፍ ቅዱስ ተጻፈ የምትለው ወይ የመጽሐፍ ቅዱስ ቃል ቀጥታ የእግዚአብሔር ቃል ነው ብለህ ነው የምታምነው?
እንዴት መሰለ? ጥሩ ጥያቄ ነው። እግዚአብሔር እነዚህ 40 የሚያህሉ ሰዎችን በመንፈስ ቅዱስ ምሪት ሲያጽፋቸው የራሳቸውን ችሎታ፣ የአገላለጽ ሁኔታቸው እንዳለን የተጠቀመበት፣ ጥበብ አልሰጣቸውም። ሀሳቡን ብቻ ነው ወደ አይምሯቸው የሚያፈሰው። እነሱ ግን የሚገልጹበት መንገድ አሁን ለምሳሌ ስናይ የጳውሎስ እና የሉቃስ አገላለጽ ስነ ጽሁፍ ይዘቱን የጠበቀ ነው ይላሉ አንዳንድ የመጽሐፍ ቅዱስ ምሁራኖች። ለምን? Physician ነበረ ሉቃስ እንደምታውቀው፣ ጳውሎስ ደግሞ ከገማልያል ስር ቁጭ ብሎ የተማረ ነበር። ማቴዎስ ጋር ስትመጣ ደግሞ ያልተማረ እንደሆነ መጽሐፍ ቅዱስ ራሱ ይናገራል። ስለዚህ የገለጹበትን ሁኔታ እግዚአብሔር የራሳቸውን ችሎታ ባለበት መንገድ ነው የተጠቀመው እንጂ ችሎታቸው ላይ አልጨመረም። ግን ሀሳቡን ነው ወደ እነሱ ያመጣው።
አይ ቆይ ቆይ፣ እንትን ነው ያው ለምሳሌ ጳውሎስ ሲናገር እንትን ነበሩ ይላል። እንዲሁም አንድ ቦታ ላይ ሲናገር ይስማሙ ነበረ። ምክንያቱም ሁለቱም አንድ አይነት career ውስጥ ይሄ ምንድን ነው የሚባለው ድንኳን ሰፊዎች ነበሩ ይላል። አሁን ድንኳን ሰፊዎች የሚለው ቃል የእግዚአብሔር ቃል ነው ነው የምትለው ወይስ ሰው ለአስተምህሮት የተጠቀመው ነው ነው የምትለው?
እኔ እኮ አሁን ለምሳሌ ጳውሎስ ያስገባቸው ሀሳቦች አሉ። አሁን ስለ ማግባት እኔ እላቸዋለሁ።
እነሱ የሰው ቃላት ናቸው፣ የጳውሎስ ቃላት ናቸው።
ናቸው።
Okay። ስለዚህ ይኸውልህ አንተ ማለት ያለብህ ምን መሰለህ፣ አንተ በሄድክበት መንገድ እግዚአብሔር ወደ ስንት የተለያየ ጸጋ ስጦታዎች ሰጥቷል። አስተማሪ አለ፣ ነብይ አለ፣ ሐዋርያ አለ፣ ይቅር ባይ አለ። እንደዚህ አገልግሎቶች ተሰጥቷል። ስለዚህ አንተ አሁን እየተናገርክ ያለው መጽሐፉን የጻፉት አስተማሪዎች ሐዋርያት ተብለው ሊጠሩ ያሉ ናቸው አይደል እያልክ ያለው እንጂ ነቢያቶች አሁን አዲስ ኪዳን ነቢያቶች ጽፈውታል ወይስ ሐዋርያቶች ነው የጻፉት?
አዲስ ኪዳን ሐዋርያቶች ናቸው የጻፉት።
ሐዋርያቶች ጻፉ ስትል ለምሳሌ አሁን ሉቃስ፣ ቆይ ቆይ፣ ሉቃስና ሐዋርያት ስራን፣ ሉቃስ ወንጌልና ሐዋርያት ስራን የጻፈው ሐዋርያ ነው ወይስ የሐዋርያ አገልጋይ ነው የጻፈው?
አላልኩም፣ ሁሉም አላልኩም፣ አብዛኛው ነው ያልኩት።
ገባኝ። አሁን ሉቃስ ወንጌልና ሐዋርያት ስራን ስናየው የሐዋርያት አገልጋይ ነው አለ የጻፈው። የሐዋርያው ጳውሎስ አገልጋይ ነው አለ የጻፈው ሉቃስ።
ሉቃስ።
አዎ።
እንደውም
ሉቃስ ሲጽፍ ለምን ጻፈው?
ለቅዱሳን ሰዎች መመሪያ
እንዲሆን ነው ለማረጋገጫ ነው። ለማረጋገጫ ነው።
በነገራችን ላይ የሉቃስ ወንጌልን ሲጽፈው እዚህ ጋር አንድ ላስጨብጥ ቆይ።
Authentication ነው።
የሉቃስን ወንጌል ሲጽፈው ራሱን እንደ ክርስቲያን አይቆጥርም ነበር ይባላል። ምልህ እነሱ እነሱ እያለ ነው። ሐዋርያት ስራ ጋር ስትመጣ ግን እኛ ማለት ጀመረ። ስለዚህ ሉቃስን ከጻፈ በኋላ ነው ሐዋርያት ስራን መጻፍ ሲጀምር ነው በትክክለኛ መንገድ ወንድም ተብሎ መጠራት የጀመረው የሚሉ ሰዎችም አሉ።
እሺ፣ ማቴዎስ ወንጌልና ማቴዎስ እና ሉቃስን ብናወዳደር ማቴዎስ የጻፈበት style ለማን ነው ብለህ ነው? Audience አላቸው። መጽሐፉ ሲጻፍ audience አላቸው። Audience ኦቹ እነማን ናቸው ለማቴዎስ ወንጌል?
ማቴዎስ ለዕብራውያን ቅዱሳን ነው፣ በዕብራይስጥኛ ነው የጻፈው ነው ተብሎ የሚታሰበው።
ለአይሁዶች አይደል የጻፈው ማቴዎስ?
በዕብራይስጥኛ ለዕብራውያን፣ ለአይሁዶች of course።
Okay፣ እሺ፣ ሉቃስስ?
ሉቃስም በግሪክኛ ነው የተጠቀመው ጽሁፉን ለአይሁዶች።
ስለምንድን ነው more የኢየሱስ ክርስቶስን አገልጋይነት አይደለ? ገባኝ። More የኢየሱስ ክርስቶስን አገልጋይነት አይደለ የጻፈው ሲጽፍ ሉቃስ ላይ? ዮሐንስስ? ዮሐንስ ሲጽፍስ?
ዮሐንስ ወንጌል።
ዮሐንስ ወንጌል ሲጽፍ፣ ዮሐንስ ጸሐፊው ደቀ መዝሙሩ ዮሐንስ ሲጽፍ ዮሐንስ ወንጌልን ለምንድን ነው የጻፈው?
ለአይሁዳውያን።
አይደለም። አይ፣ የጻፈበት ምክንያቱ ምንድን ነው?
እሱን እንግዲህ
ልንገርህ፣ ቶኒ ያወጣላል። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ተናግሯል እኮ። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ነው። Okay፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት የሆንላችሁ ዘንድ ይህ ተጽፏል አለ። አሁን የጻፈበትን ምክንያት አስቀመጠ። እንዲሁም ታምራቶቹን ከውስጥ አድርጎ አሁን ሲጽፉ መጽሐፍቶቻቸውን የጻፉበትን ምክንያት አስቀምጧል። ሉቃስ ወንጌል ሲናገር ቀድሞ የነበሩትን አለ። ሉቃስ ወንጌል ምዕራፍ 1 መጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን፣ ማለት አሁን እንዳስተላለፉልን ሲል by the way ጳውሎስና እሱን ራሱን ከቶ ነው። ምክንያቱም ጳውሎስ የተላከው ወደ ኢየሩሳሌም ነው፣ ሄዶ ሐዋርያቶች እግር ስር እንዲማር። አሁን ከሐዋርያቶች ነው ይህን ወንጌል የተቀበለው። እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኛል። አሁን የጻፈለት ምንድን ነው? ታሪክ ነው ወይስ ትምህርት ነው?
ታሪክ ማለት እንዴት ነው ያቀለልከው? ታሪክ
ታሪክ አላቀለልኩትም፣ ምስክርነት ነው። ገባ? ያለፉት ሐዋርያቶች በፊት የነበሩት አገልጋዮች እንዴት እንደኖሩ፣ እንዴት እንዳሳለፉ ለትምህርቱ የተጻፈ ታሪክ ነው። ማለት አንተ አሁን የተጻፈበት እውነተኛ ነው፣ ለትምህርት ነው የተጻፈው። ስለዚህ አሁን purpose አለው፣ የተጻፈው መጽሐፍት እንዳለ purpose አላቸው። ጳውሎስ ሲጽፍ፣ ደብዳቤውን ሲጽፍ ወደ አሕዛብ ገባና ራቀበት። ሲርቅበት ደብዳቤ አለ ከኔ ጋር ደብዳቤ እየጻፈ መላክ ጀመረ፣ እዛ ሄዶ እንዲነበብለት። ይህ በኤፌሶን እና አሁን በፊልጵስዩስ አጽፏል። በኤፌሶን እና በፊልጵስዩስ እንዲነበብለት ተነግሯል።
ያዲ ሀሳብ አልገባኝም። ጭብጥህ
አይደለም ጭብጤ ምን መሰለህ፣ አንተ straight እንትን አደረግከው። አሁን እነሱ የሚረዱት ኡትማኖቪችም እንጀራ የሚረዳው ቀጥታ እግዚአብሔር በቃሉን አወረደ ነው እያልካቸው ይመስላቸው፣ ግን ታሪክ አለው፣ ይዘት አለው፣ ፍሰት አለው። መጽሐፉን መጠንቀቅ አለብን። እንዳለው እንደተጻፈበት እንደ ምክንያቱ መናገር አለብን እንጂ እንትን አናደርገው ማለት ምንድን ነው የሚባለው እንዳላነበበ ሰው ወይ ደግሞ እንደ እንትን በቃ እውቀቱ እንደሌለው ሰው ግግም ብለን ይሄ ሁሉም ነገር የእግዚአብሔር ቃል ነው ልንለውም አንችልም። ለትምህርታችን ተጽፏል።
አሁን ነጥባችንን አግኝተዋል አይደለም እንጀራ?
ካለብኝ ማስተካከያ ለማድረግ እንትን አይደለም፣ አልደረደርም። በእውነት ግን እስቲ እንጫወታለን። አሁን customer ጭኛለሁ፣ እሰማቸዋለሁ። ማውራት አልችልም። Sorry።
አይ አይደለ point ኣችሁ እነ ኡትማኖቪች እነ እንጀራ አይደለ አሁን የተናገሩት አለ point ኣችሁ።
ነበር። ግን እኛ ቀስ ብለን ልናስረዳ የነበረውን ሰውዬ አንተ መጥተህ አዥጎደጎድክበት፣ አደናገርከው።
በአንድ ጊዜ ጫንክበት እንጂ ትክክል ነህ። እሱ ነው ነጥባችን። ደማሚት አወረድክበት። ገብቶሃል? አንዴ እሱ ይዞ የመጣው ነገር በቃ ደማሚት ነው የፈነዳህበት።
እንዲህ እኔ በጣም
ቃል በቃል የአምላክ ቃል፣ እኛ ልክ ቁርአንን በምንለው ደረጃ ነበር እያወራን የነበረው እሱና ያንን ነገር መተህ አንተ ቀስ ብለን እኛ እየጠየቅነው ነበር፣ ራሱ እንዲመልስ ነበር።
እናንተ አጠያየቃችሁ እኮ እኔንም ሸውዶኝ ነበር ተላል።
በዲቭ እርዳታ ነው የተረፍኩት።